በዘመናዊው እግር ኳስ ይልቁንም በታላቁ የእንግሊዝ ፕሪምየር ሊግ ከነገሱ ከዋክብት መካከል ፈረንሳያዊው አጥቂ ስፍራ ተጫዋች ቴሪ ዳንኤል ሄነሪ በቀዳሚነት ይነሳል። እጅግ ፈጣን በሆነው ሩጫው፣ የሁነኛ አጥቂ መገለጫ በሚባለው አጨራረሱ፣ ቅልጥፍናን በተላበሰው አብዶ ከአርሰናልና ከፈረንሳይ ደጋፊዎች አልፎ በእግር ኳስ አፍቃሪያን ልብ እንደገነነ ዛሬም ድረስ ተቀምጧል። ከአንጋፋውና ፕሮፌሰር ተብለው ከሚታወሱት አሰልጣኝ አርሰን ቬንገር ተጫዋቾች መካከል ከፊት የሚጠራው ቴሪ ዳንኤል ሄነሪ እንደ አውሮፓውያን አቆጣጠር ጥቅምት 17 1977 ዓ.ም ነበር በፈረንሳይዋ ፓሪስ ከተማ ሊሲሊስ ውስጥ የተወለደው። እድሜው ለትምህርት ከደረሰበት 4 ዓመቱ ጀምሮ ኳስ መጫወት ሀ ብሎ የጀመረው ሄነሪ ገና በ4 ዓመቱ ነበር ለክለብ ሞናኮ የታዳጊ ህጻናት የእግር ኳስ ቡድን የፈረመው። በ1994 በ14 ዓመቱ በሞናኮ የመጀመሪያውን ጨዋታ ያደረገው ሄነሪ በ1999 ደግሞ በ11 ሚሊዮን ፓውንድ የዝውውር ገንዘብ የእንግሊዙን ግዙፍ ክለብ አርሰናልን በአሰልጣኝ አርሰን ቬንገር አማካኝነት ተቀላቀለ። በመጀመሪያው ዙር ተከታታይ 8 ዓመታትን በአርሰናል ያሳለፈው ቴሪ ሄነሪ ከአርሰናል ጋር የእንግሊዝ ፕሪምየር ሊግን ጨምሮ ሌሎች ሀገራዊና አህጉራዊ ዋንጫዎችን አሸንፏል። በእርሱና በቡድን አጋሮቹ ጥረት ደግሞ እንደ አውሮፓውያን አቆጣጠር በ2006 ከባርሴሎና ጋር ለተካሄደው የአውሮፓ ቻምፒዮንስ ሊግ ዋንጫ ፍጻሜም መድረስ ችሎ ነበር። The Invincible ተብሎ የሚታወቀው የአርሰናል ቡድንም አባል ነበር። ሳይሸነፍ የእንግሊዝ ፕሪምየር ሊግን ዋንጫ ያነሳው ቡድን ማለት ነው። ሄነሪ በአርሰናል ቆይታው 228 ግቦችን ከመረብ ያሳረፈም ሲሆን በፕሪምየር ሊጉ ከምንጊዜውም ከፍተኛ ግብ አስቆጣሪዎች መካከል ስሙን አስፍሯል። የፈረንሳይ ብሔራዊ ቡድን መሪ እስከ መሆን የደረሰው ሄነሪ ለሀገሩ ባደረጋቸው 123 ጨዋታዎች 51 ግቦችን በማስቆጠርም ከፈረንሳይ የእግር ኳስ ምልክቶች መካከል ተጠቃሽ ነው። ከ8 ዓመታት የለንደን ቆይታው በኋላ በ2007 በ24 ሚሊዮን ዩሮ ወደ ባርሴሎና የተዘዋወረው ሄነሪ እንደ አውሮፓውያን አቆጣጠር በ2009 ላሊጋን፣ የስፔን የንጉስ ዋንጫና የሻምፒዮንስ ሊግን ዋንጫ ከባርሴሎና ጋር አንስተዋል። በ2010 ደግሞ ለሜጀር ሊጉ ክለብ ለኒውዮርክ ሬድ ቡልስ በመፈረም በዚያው ዓመት የምስራቃዊ ኮንፈረንስ ዋንጫን አሸንፏል። በድጋሚ እንደ አውሮፓውያን አቆጣጠር በ2012 ከአሜሪካ እግር ኳስ ሻምፒዮና በውሰት ወደ አርሰናል የተመለሰው ሄነሪ በውድድር ዓመቱ አይረሴ የፕሪምየር ሊግ እና ኤፍኤ ካፕ ግቦችን አስቆጥሯል። ለዚህ አገልግሎቱም የአንጋፋው አጥቂ ምስል በኤሜሬትስ መድፈኞቹ ስታዲየም ፊት ለፊት ምንጊዜም ግብ ሲያስቆጥር የሚያደርገውን የደስታ አገላለጽ ተንበርክኮ የሚያሳይ የሐውልት ምስል ቆሞለታል። በ2008 ከኮለን ማክሌ ጋር ትዳር መስርቶ አራት ልጆችን ያፈራው ቴሪ ሄነሪ ከእግር ኳስ ውጪ በማህበራዊና ሕዝባዊ የበጎ አድራጎት ተግባራት በሚያከናውናቸው ድጋፎችም ይታወቃል። አጥቂው ከሜዳ ውጪ በስፖርቱ ላይ የሚስተዋለውን ዘረኝነት በመቃወምም የዘመቻው ፊት አውራሪ ሆኖ በመምራት ነው ስሙ የሚነሳው። ቴሪ ሄነሪ የህይወት ታሪክ መጽሐፍ ውስጥ ከተጻፉት ስለ እሱ ብቃት ከተሰጡ ምስክርነቶች መካከል ዚነዲን ዚዳን በአንድ ወቅት እንዲህ ብለዋል። በህይወቴ ካየኋቸው በቴክኒክ የላቀ ችሎታ ያለውና በተፈጥሮ የተሰጠው ድንቅ የእግር ኳስ ተሰጥኦ ባለቤት ቴሪ ሄነሪ ነው። ምናልባት እኔ እስከ ዛሬ አብሬያቸው ከተጫወትኳቸው ተጫዋቾች እንደሱ በቴክኒክ የላቀ ምርጥ እግር ኳስ ተጫዋች አላየሁም ብሏል። ዴኒስ ቤርካምፕ በበኩሉ አንድ የፊት መስመር አጥቂ መያዝ ያለበትን ሁሉ የአጥቂ መስፈርቶች አሟልቶ የያዘ ቴሪ ሄነሪ ነው። እንደ ሄነሪ ፍጹም ጎል አስቆጣሪ አጥቂ ማንም የለም። እኔ በህይወቴ አብሬው ከተጫወትኩት ሁሉ ተጫዋቾች በቴክኒክም ሆነ በፍጥነት እንደ ሄነሪ ያለ ማንም የለም። ሜዳ ላይ ብቻ ሳይሆን ከሜዳ ውጭም እጅግ አስተዋይ የሆነ አብሮኝ ከተጫወቱ ተጫዋቾች ሁሉ እንደ ሄነሪ ያለ ማንም የለም ሲል ነው ዴኒስ ቤርካምፕ ምስክርነቱን የሰጠው። በአሁኑ ወቅት ሲቢኤስ የእግር ኳስ ተንታኝ ሆኖ እየሰራ ያለው ሄነሪ 917 ጨዋታዎችን በማድረግ 411 ጎሎችን ሲያስቆጥር 143 ግብ የሆኑ ኳሶችን አቀብሏል። በእነዚህም 22 ዋንጫዎችን ማሸነፍ የቻለ የምንጊዜም የእግር ኳስ ኮከብ ነው።